ሚስጥር አወጣሽ። ሜካፕ ተቀብታለች እያሉ ብዙ ሰዎች የማይሆን ሀሜት ውስጥም ገቡ፣ ተፈተኑ። እና ግን አንቺ ደግሞ በአይኔ ስላየሻት ሲጀመር ቤተክርስቲያንም ስርዓቱ አይፈቅድላትም። አንድ እሷም ደግሞ ሜካፕ የምትወድ አይደለችም። ሁለት ምራቋን ተቀብታ የምትወጣ በጣም የተፈጥሮ ሜካፕ የምትቀባ ናት። እና ይሄን I think ብዙ ሴቶች ቶሎ ይቸኩላሉ። I think comment ላይ እንዳየሁት ወንዶቹ በተለይ ደግሞ እኔ ለምን ወንዶቹ እንደሚቸኩሉ አልገባኝም። እና አይዞሽ፣ እግዚአብሔር ይርዳሽ። I know ብዙ ጫና ብዙ pressure እንዳለ I understand አውቃለሁ። ግን አንዳንድ የሚገርምሽ ነገር ትጋት ይፈልጋል፣ ብርታት ይፈልጋል፣ ቆራጥነት ይፈልጋል፣ ወሳኝነት ይፈልጋል። በቃ ዛሬ ነው፣ ዛሬ ነው ያለሽ ጊዜና ስለዚህ ከልብሽ ቆራጥነት ያስፈልጋል። አንዳንዴ ራሳችንን የምናደክም ራሳችን ነን። መንፈስ ቅዱስ እያገዘን መንፈስ ቅዱስ እየረዳን ራሳችን ወደኋላ የምንጎትት ግን እኛ ነን።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ዲያቆን እንኳን ደህና መጣ።
ኑሐሚን፣ ሰላም ነው። ሰላም ላንቺ ይሁን ኑሐሚን።
እግዚአብሔር ይመስገን ደህና ነኝ ዲያቆን።
እግዚአብሔር ይመስገን። እንዴ አጋብዥኝም እንዴ ሀገርሽ መጥቼ?
ኧረ
የሚገርም እኮ ነው እንዴ። እኔስ ጋብዤ ይኸው መጣሽ፣ ጋበዝኩ ሰርጌን።
አዎ፣ ኧረ እውነት ነው።
እ
እውነት ነው፣ እውነት ነው።
እውነት ነው።
እደውላለሁ።
በእውነት ነው የምትሸውጂኝ ነው።
እንትን ከጫጉላ ነበራችሁ ብዬ እኮ ነው ለእናንተ።
ኧረ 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 ተይ፣ ኧረ ተይ፣ ሚስጥር አወጣሽ። ያ ሰላም ነው ሁሉ ኑሐሚን፣ የበረታሽ ነው?
ደህና ነኝ እግዚአብሔር ይመስገን።
እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። ኦረ ዮናታን እግዚአብሔር ይስጥልኝ፣ አመሰግናለሁ። ክብር ያድርልኝ። አልጠበቅኩም ነበር። በጣም አመሰግናለሁ። ምን አልሽኝ ኑሐሚን? ይቅርታ።
አይ ደህና ነኝ አልኩኝ። እንዴ ውድ ውድ መጽሐፍ አትጻፉ እንጂ። እሺ።
መጽሐፍ እየመረጥሽ ነው እንዴ?
እንትን እኔ ስፖንሰር አደርጋለሁኝ እና አራት መጽሐፍ በአራት መጽሐፍ ለአራት ሰው እንትን እላለሁ አልኳቸው። ከዛ ስድስት ሌላ መጽሐፍ ሳገኝ በቃ ዝርዝር ጻፈው ብዬ አሁን መጽሐፍ መሸለም ልጀምር።
መጽሐፍ Okay፣ መጽሐፍ የምታነቢውን እየገዛሽ ነው?
No፣ እኔማ አሉኝ እነዚህ መጽሐፍት አብዛኞቹ አሉኝ። ለሌላ ሰው ነው፣ ለእኔ ሳይሆን ለሌላ ሰው።
የምትሸልሚው? Okay። ምንድን ነው መስፈርቱ ለመሸለም?
ያው አብዛኛው ሰው ሌላ መስፈርት ባረግ ማያነበውም ሰው ስለሚወስድ የሆነ አንድ የመጽሐፍ ብዙ ሰው ያነበበውን የመጽሐፍ ያነበዋል ብዬ የማስባቸውን መጽሐፍቶች አንድ ክፍላቸውን እናገርና ከዛ የዛን ክፍል የመጀመሪያ የጠቀሰው ሰው የሚፈልገውን መጽሐፍ ይወስዳል።
አሃ፣ በጣም አሪፍ። እሺ፣ ድጋሚ አመሰግናለሁ። መሀል መሀል ላይ የ gift የሚሰጠኝ ሰው ሀሳቤንም ቀልቤንም እየበተነው ነው እና እግዚአብሔር ይስጥልኝ። በወጣ የተካልኝ ግን እኔ አያስፈልገኝም። በቃ ችግር የለውም። ይኸው ለኑሐሚን እየስጡልኝ። በጣም አመሰግናለሁ። እኔ በጣም አሪፍ ሀሳብ ነው ኑሐሚን፣ አሪፍ ነው እና ግን ደግሞ ቢሆን አሪፍ የሚሆነው ጥያቄና መልስ አድርገሽ ለምሳሌ መጽሐፍ ታነቢያለሽ። ዮናታን፣ የእግዚአብሔር በረከት፣ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ ቸርነት ከኔም ከአንተ ጋር ይሁን። ከኔ እንኳን የሚገኝ በረከት የለም። እኔ በጣም አንድ ደካማ ኃጢአተኛ ወንድምክ ነኝ። ግን ደግሞ የእግዚአብሔር ቸርነት እኔ ጋርም ስላለ ያ ቸርነት ለአንተም ለሁላችንም ይብዛልን። ምክንያቱም ያለ ቸርነቱ ዛሬን አንቆምም፣ ዛሬን አናይም እና ያ ቸርነት ለሁላችንም ይደረግ። አሜን። እሺ፣ እና ይገርምሻል ኑሐሚንዬ፣ ምን ታደርጊያለሽ? አንቺ ብርቱ ሴት እንትን አርጊ፣ ጥያቄና መልስ አርጊ። ጥያቄና መልስ አርጊና ለምሳሌ መጽሐፍ አነበብሽ አይደል? እስኪ አሐቲ ድንግል ቅድም ስትይ ሰምቼሻለሁ። አሐቲ ድንግልን ካነበብሽ ከአሐቲ ድንግል ላይ ጥያቄ አውጪ፣ ጥያቄ አውጪ። መድሎተ ጽድቅ ከሆነ ከመድሎተ ጽድቅ ጥያቄ አውጪ። ካነበብሻቸው መጽሐፎች ጥያቄ አውጪ። ለምሳሌ የህማማትን የሄኖክ ኃይሌን የዲያቆን ሄኖክ ኃይሌን ከዛ ላይ አውጪ ጥያቄዎች። ከዛ በኋላ እሱን ጥያቄዎች ጠይቂያቸው። ጠይቂያቸውና ጥሩ የመለሰውን ሰው ለምሳሌ ከሰሞነ ሕማማት ላይ ያወጣሽው ጥያቄ ካለ ከዲያቆን ሄኖክ ኃይሌ መጽሐፍ ላይ አንደኛ አንቺም አወቅሽ በሰበቡ፣ ለሌሎቹ ደግሞ ጥያቄ ያሳወቅሽ፣ ጥያቄውን ከመለሱልሽ ያን መጽሐፍ መሸለም ነው። ከሀቲ ድንግል ጥያቄ ጠየቅሽ፣ ጥያቄውን ከመለሱልሽ ሀቲ ድንግልን መሸለም ነው እና I think ይሄ በጣም ጥሩ ነው ብዬ አስባለሁ። ለአንቺም ለሁሉም ይጠቅማል። አይመስልሽም?
ይጠቅማል። ከሀቲ ድንግል ጠይቄ ግን ሌላ መጽሐፍ ካልሆነ ሀቲ ድንግልን already አንብበውታል እኮ መሰለኛ ዲያቆን።
ብዙ አሮ ነው እንግዲህ እሱን ስትጠይቂ ነው የምታውቂው። እኔ በፊት እንደሱ አደረግ ነበረ። ሽልማት አልሸለምኩም፣ ግን የጥያቄና መልስ ቀን ብዬ guest ላይ እያስገባው ሁለት ሁለት እድል እየሰጠው ሁለቱንም የመለሰ guest ኡ ላይ ይቆያል። አንድ የመለሰ ግን ሁለት ተጠይቆ አንድ ብቻ የመለሰ በሌላ ሰው ይተካል። እንዲህ እያደረኩ ብዙ ሰዎች ይጠቀሙበት ነበረ። ስለዚህ ያነበቡበት ቢሆንማ ያነበቡት ለመመለስ ቀላል ነው። ግን ያነበቡትንም ያላነበቡትንም ለመፈተን እንዲጠቅም እንዲረዳሽ አንቺ ግን ማንበብ አለብሽ። ምክንያቱም መጽሐፍቶቹ መጽሐፍ ቅዱስም እየጠቀሱ የተጻፉ ስለሆነ አደለ። ዞሮ ዞሮ በመጽሐፍ ቅዱስ ነው የምታነቢው። ለምሳሌ መድሎተ ጽድቅ ብታዩ መጽሐፍ ቅዱስ ጥቅስ ለእያንዳንዱ paragraph ለእያንዳንዱ statement ተቀምጧል። ስለዚህ በዛም በዚህም እያደረግሽ መጽሐፎቹን ማንበብ ትችላለሽ። መጽሐፍ ቅዱስም በዛው እያነበብሽ ነው ማለት ነው። እና አንቺ ግን መጀመሪያ ግን በጣም ready መሆን አለብሽ መልሶቹን ማለት ነው አንብበሽ ተዘጋጅተሽ፣ ምክንያቱም በጥያቄዎቹ explain ማድረግ ስለሚያስፈልግ ማለት ነው።
አይ በደንብ ካነበብኳቸው በደንብ ካየኋቸው ሁለቴ ምናምን አሁን ህማማት ምናምን ሁለቴ ምናምን ገርቤዋለሁ እና እሱ ትንሽ እንትን ይለኛል። በደንብ ካነበብኳቸው።
ገርብ ያለው ምንድን ነው?
በእኛ በትምህርት ቤት አሁን አንዴ አንብበኸው ሁለተኛ ስትደግመው በደንብ
ገርብ ያለው okay። አይ አሪፍ፣ በጣም በጣም ጥሩ። የመጽሐፍቶቹ I think እጅሽ ላይ ያሉት መጽሐፍቶች መድሎተ ጽድቅ አለሽ? ምን ምን አለሽ እጅሽ ላይ?
መድሎተ የዲያቆን ሄኖክ ኃይሌ almost ሁሉም አለኝ።
እሺ።
መድሎተ ጽድቅ፣ መድሎተ ጽድቅ፣ አሐቲ ድንግል፣ ሌላ ጸያሄ ፍኖት በአባ ገብረ ኪዳን፣ ሌላ ርዕሱን ጠፉብኝ። ኧረ ብዙ መጽሐፍ አለኝ።
በጣም ጥሩ። የቱን ጀመርሽ ማንበብ?
ያነበብኳቸው የዲያቆን ኃይሌን ሁሉን አንብቤያቸዋለሁ። Almost
Okay።
አንድ አንድ ነው ያላነበብኩት መሰለኝ። ከዛ እና አሐቲ ድንግል ምናምን አንብቤያቸዋለሁ። መድሎተ ጽድቅን አንብቤዋለሁ። ሶስተኛውን part አንድና ሁለትን አንብቤዋለሁ። ሶስተኛውን አላነበብኩትም።
Okay፣ በጣም አሪፍ። አይ ስለዚህ ምንድን ነው
ወላዲተ የሚለውን አንብቤዋለሁ።
የዶክተር አንዱዓለምን?
አዎ።
Okay። አይ በጣም አሪፍ። ትርጓሜ መጽሐፍቶች አሉ። በጣም ሌላ እኔ recommend ማድረግሽ የቅዱስ ጳውሎስ መልእክት ትርጓሜ፣ የዮሐንስ ወንጌል ትርጓሜ አሉ። በጣም መጋቢ ሐዲስ ስቡሕ አዳምጤ የሚባሉ የጻፉት አሮን እሱን መጽሐፍ አግኝተሽ ከሆነ አላውቅም።
የለም።
እሱ መጽሐፍ ማለት በእያንዳንዱን በተለይ 14ቱን የቅዱስ ጳውሎስን መልእክታት፣ የዮሐንስን ወንጌል እንዴት ነው መረዳት ያለብን፣ እዛ ላይ ጥያቄ ብነሳ እንዴት ነው የምናስረዳው? ገባሽ? ሰው በጣም በጣም ቆንጆ መጽሐፍቶች ናቸው እነዛና እሱን ነገር በደንብ ብታገኚ አሪፍ ነው ብዬ አምናለሁ። ካላገኘሽ ጸባይ ካለሽ እና ካላገኘሽ ሁለቱንም ካሟላሽ ሁለቱንም መስፈርት አቀብልሻለሁ እኔ።
አይ ከሁለት ሁለት ጥያቄ ከመለስኩኝ እሺ፣ ያው እኔም እንትን እሆናለሁ።
አዎ፣ እሱ በተለይ በጣም ጥሩ ነው። በጣም ቆንጆ መጽሐፍ ነው። ብዙ ጊዜ ትርጓሜ ምናምን ስትይ እሰማሻለሁ። ትርጓሜዎች ላይ ያለሽ እንትን በጣም አሪፍ ነው። ስለዚህ ትርጓሜዎችን በደንብ ብታነቢ ብታገኝ ደግሞ አሪፍ ነው ብዬ አምናለሁ። ስለ አምስቱ አዕማደ ምስጢራት አምደ ሃይማኖት በጣም ቆንጆ መጽሐፍ ነው እሱ። አለሽ አምደ ሃይማኖት?
አንብቤዋለሁ።
Okay፣ በቃ በጣም ጥሩ። ስለዚህ እንደሱን እያደረግሽ በርቺ። ማገዝ በሚገባን ነገሮች ሁሉ በጣም ሰው ምስክሮች ነን፣ አመለሸጋ ናት እያሉ ነው ጸባይሽን። ስለዚህ እኔም ምስክር ነኝ በአካልም ስላየሁሽ ስላገኘሁሽ እና እኔም ምስክር ነኝ። በፊት በሩቅ ነበር፣ አሁን ግን በአይኔም ስላየው ብዙዎች እንዲያውም በሩቅ ነው የሚያውቁሽ፣ እኔ ግን በቅርብ ሰላም ብዬ ዳስሼ አውቅሻለሁ ማለት ነው። ሌሎቹ በሩቅ ነው የሚያውቁሽ። ሰርጉ እንዴት ነበረ ኑሐሚንዬ?
ውይ በጣም በጣም ደስ ነበር። በስመ አብ።
ኧረ እባክሽ የቤተ ክርስቲያን ሰርግ የመጀመሪያሽ ነው?
እግዚአብሔር አዎ፣ እኔ አይቼ አላውቅም። እኔ ሰርግ መሄድ ደስ አይለኝም ነበር፣ ራሴን ያመኛል ጫጫታ ምናምን ስለሚኖር። ይሄ ግን በቃ እስከ መጨረሻው ቤት ስገባ ራሱ ሳይደክመኝ የገባሁበት የመጀመሪያው ሰርግ ነው። በጣም ደስ ይላል።
ከነዳያን ምጋቡ ጀምረሽ ነው የመጣሽው ወይስ ቤተክርስቲያን?
ቤተክርስቲያን አለ ከነዳያኑ ጀምሮ።
ከነዳያኑ አዎ፣ በጣም የነዳያኑ እግዚአብሔር ይመስገን በጣም ደስ የሚል ጊዜ ነበር።
ውይ በጣም በስመ አብ በጣም
አዎ የነዳያኑ በረከት በጣም ትልቅ፣ የእነሱ ምርቃት የእነሱ ጸሎት እንዴት እንዴት በረከት እንዳለው ብታይ።
አዎ በጣም ደስ ይል ነበር። ዘማሪዎቹም ምናምን በጣም ደስ ይል ነበር። በስመ አብ።
አዎ።
ቅኔውም ደስ ይል ነበር። ቅኔ ለመጀመሪያ ጊዜ የሰማሁት።
ምን አልሽኝ?
ቅኔውም ደስ ይል ነበረ በጣም።
ጆሲ ሸልሞ ሄዶ ብሎ እንደሯጭ።
ምን ሆነህ ነው ስንለው nervous ሆኜ ነበር አለ።
ሩጫ ያሸነፈ እኮ ነው የሚመስለው። እጁን አፉ ላይ አድርጎ ብሎ እድል አይ ጆሲ አዎ
Nervous
ምን አልሽኝ?
አይ nervous ሆኜ ምን እንደሚደረግ አላወኩም ነበር አለ።
ማን ነው nervous? Nervous የሆነ ሰው ነው የሚለው እጁን የሚስመው እዛ ወጥቶ።
እንደዚህ
አይ ጆስዬ ግን ጥሩ ጊዜ ነበር፣ እግዚአብሔር ይመስገን። የቤተ ክርስቲያን የኦርቶዶክስ ተዋህዶ የቅዱስ ጋብቻ ስርዓቱን overall እንዴት አየሽው ባንቺ እይታ?
በጣም ደስ ይላል። ይሄ እውነት ለመናገር ይሄ ስሜት ያልነገሰበት ነበረ። አብዛኞቹ ነገሮች notice እያደረኳቸው ነበር። ያስተማሩትም ቃሉም በጣም ደስ ይል ነበረ። ይሄ ብዙ ጊዜ ሰርግ ምናምን ሲባል የደስታው ስሜት over ይሆንና ማክበር ያለብንን በእኛ ሰርግ ላይ መታየት ያለበትን አካል አናሳየውም፣ መክበር ያለበትን እግዚአብሔር አናከብረውም። ግን ይሄ በተረጋጋ በጣም በተረጋጋ ደስ በሚል መንፈስ በጣም እግዚአብሔር ጎልቶ የታየበት እና መክበር ያለበት አካል በደንብ shine out ያደረገበት ሰርግ ነበረ እና በጣም ደስ ይል ነበር።
መዝሙሮቹ መልእክቶቻቸው እንዴት ደስ እንደሚለው አየሽ አይደለ? ሙሉ ለብቻው በቃ የጋብቻ መዝሙሮች ብዛታቸውን አይሻቸው።
እኔ እኮ ቃና ዘገሊላን ብቻ ነበር የማውቀው እና እዛ ቃና ዘገሊላ አይመጣም እንዴ እያልኳቸው።
የማቆት ሄዳልሽ።
አዎ እኔ ቃና ዘገሊላን ተለማምጄ እጄ ሌላ እንትን ሲል አይመጣም እንዴ ቃና ዘገሊላ እያልኩ ነበር። የሆነ ሰዓት ያው መጣል።
መጣልሽ አይደል? ይኸው እናልሽ፣ ይኸው መጣ አላልኳችሁም አልሽ።
አዎ።
Okay። አይ በጣም አሪፍ ጥሩ experience ነው ብዬ ጥሩ experience ን ብቻ ሳይሆን ቤተክርስቲያኗ እንድታቂያትም ያደርጋል። By the way ቤተክርስቲያኗ እንድታቂያት ይሄ በተለይ ለእያንዳንዱ ነገር ያላት ስርዓት በጣም ውብ ነው። እሺ ለምሳሌ ለህፃናት ሲጠመቁ ያላት ስርዓት ደግሞ ያ ህፃን ደግሞ አድጎ ደግሞ ዲቁና እንደኔ ዲያቆን ከሆነ ደግሞ ለዲቁና ደግሞ ራሱን የቻለ ስርዓት ጸሎት፣ አይ ደግሞ አገባለሁ ካለ ደግሞ ቅዱስ ጋብቻ ራሱን የቻለ ቅዱስ ጋብቻ ስርዓት አላት እና ይሄ ሰው ደግሞ ጊዜው ደርሶ ደግሞ ወደ አምላኩ ወደ እግዚአብሔር ሲመለስ ደግሞ ዝም ብላ አጥለውም። ደግሞ ዘምራ እንደተቀበለች ደግሞ ጸልያ አልቅሳ አዝናም ቢሆን ደግሞ የዛን ሰው ረፍት ደግሞ በጸሎት ትሸኛለች እና በተለይ ቤተክርስቲያን ተገኝተሽ ስርዓተ ተክሊሉ እንድታየው ነበር እኔ ፈልጌ የነበረው። በስርዓተ ተክሊሉ ጊዜ የሚደረገውን
መግባት አልችልም ነበረ። ከዛ ያው እንትን አልኩ ቀረ።
አዎ፣ የተክሊሉ ላይ በጣም የሚገርምሽ ነገር ጸሎቱን መስማት አሪፍ ነው። በተለይ ሙሽሮቹ ቃል ሲገቡ ቃል የሚገቡት እንዴት ጸሎቱ ራሱ የተክሊሉ ጸሎት ከመጽሐፍ ቅዱስ የተጠቀሰ በጣም ልዩ ልዩ ነገሮች አሉት። በጣም
እንትኑን አይቼዋለሁ፣ ቃል ስትገቡ ዩቲዩብ ላይ አይቼዋለሁ እና መሀን ስትሆን ምናምን አብሬያት እንትን መሀን ስትሆን ለመሀንም እንደሚማል እኔ ሰማሁ ዛሬ። ያው ብታመም ምን ብትለውን ብታጣ ምናምን እሱ ሁሌም ይባል፣ መሀን ብትሆን ግን እኔ ሰምቼ አላውቅም። ለመጀመሪያ ጊዜ ነው የሰማሁት።
አዎ፣ በጣም ሰነፈች፣ መከነች፣ መውለድ አልቻለችም አይደል? ጠቆረች፣ ከሳች፣ ታመመች፣ እንዲሆነች እንዲሆነች ብዬ ላልክዳት ይላል ወንዱ። ሴቷም እንደዛው ስራ የለውም፣ ታመመ፣ ደሃ ሆነ፣ ገረጣ፣ አካሉ ብቻ ምንም በፈተና የሚባለውን ነገር በህይወታቸው ቢመጣ አንዱ አንዱ ሊጠብቅ፣ አንዱ አንዱ ሊያጸና፣ አንዱ አንዱ ሊያበረታ። ለምን መሰለሽ? ፍች ቤተክርስቲያን የማጋባት ስርዓት እንጂ የፍች ስርዓት የላትም። እሺ፣ አሁን አንድ ሰው እፋታለሁ ቢል ቤተክርስቲያን መጥቶ አይፋታም። የለማ የፍች ስርዓት፣ የፍች ጸሎት የለማ። እግዚአብሔር ሆይ እነዚህ ሙሽሮች በደንብ አድርጋ ገነጣጥላቸው አለያቸው ብላ ጸልይ መቼም። እሺ፣ ስለዚህ የፍቺ ስርዓት የላት። ምክንያቱም ፍቺ በእግዚአብሔር ዘንድ በጣም የተጠላ የተጸየፈ፣ እግዚአብሔር የሚጸየፈው ነገር ነው ፍቺን ነው። ስለዚህ የፍቺ ጸሎት የላትም። የአንድነት ጸሎት ግን አላት። እና ለዚህ ነው በምክንያት እንዳይፋቱ፣ የሆነ ነገር ቀዘቀዘ፣ የሆነ ነገር ጨቀጨቀችኝ፣ ምግቡ አልጣመኝም ወይ ሙያ አልጣመኝም ወይ ደግሞ እንደዚህ እየተባለ በምክንያት እየተደረደረ ቅዱሱን ጋብቻን እንትን እንዳያሉት እንዳያቃልሉት፣ በነገሮች ሁሉ እንዲጸኑ፣ በነገሮች ሁሉ እንዲዋደዱ፣ በፈተናዎች ሁሉ አንዱ አንዱን እንዲሸከም፣ አንዱ አንዱን እንዲያግዝ ነው በደንብ ስርዓቷ ተቀርጾ የተቀመጠው ማለት ነው የተክሊል ስርዓቷ። እና በጣም ትልቅ ነገር ነው። እሱን ደግሞ ብትመለከች እዛው ደግሞ አካል ሆነሽ ስትመለች ደግሞ ትልቅ ነገር ነው። ለዲያቆን ሲሆን ደግሞ በጣም ደስ ይላል። ብታይ ኃላፊነቱን ከባድ ነው። ሴቷ ነገ ወንዱ ዲያቆን ቄስ እንዲሆን ቁልፍ ናት። አየሽ፣ እና ካሁን ልክ ዲያቆኑ ነገ ቄስ ሆኖ ደግሞ የጌታን ስጋና ደም እያዘጋጀ እየፈተተ ምዕመኑን ህዝቡን ያቀብላል፣ ያበላል፣ ይጠጣል፣ እርሱም ይበላል፣ ይጠጣል። ያንን ደግሞ ከሚስቱ ይጀምራል ማለት ነው። ምክንያቱም የዛለት ሚስቱን አቁርቦ ነው ቀድሶ አቁርቦ ነው የሚያገባት። አየሽ፣ ስለዚህ በጣም ድንቅ የሆነ ስርዓት አላት እና አንቺም ኦርቶዶክሳዊ እህታችን ሆነሽ እግዚአብሔር በቅዱስ ጋብቻ አግብተሽ መጥቼ ዘምሬ ወገቤ ሲንቀጠቀጥ ቆሜ ቀድሼ ከቻልኩም በእውነት እና ቃና ዘገሊላ የሚለው መዝሙር ዘምረንልሽ እግዚአብሔር ለዛ ክብር እንዲያበቃሽ የዕለት የዕለት ጸሎቴ ነው። በጣም አስተዋይ ልጅ ስለሆንሽ አስተዋይነትሽ ቤተክርስቲያን እንድትመለከቻት የጌታን ቤተክርስቲያን እንድታገኛት ይረዳሻል ብዬ አምናለሁ። ምክንያቱም ስሜታዊነት አላይብሽም። አንዳንዴ ቆጣት ያለሽ ይሁን አሪፍ ነው ያስፈልጋል። አንዳንዴ ከብዙ ቃሪያዎች መሀል የሚያቃጥል ቃሪያ አይጠፋም እና አንዳንዴም አሪፍ ነው፣ ሁሌ እንዳይሆን። እንዳልኩሽ ትልቁ የብዙ ሰዎችን ማስተዋል የሚወስደው ስሜታዊነት ነው። ስሜታዊነት ማስተዋልን ይወስዳል፣ ትዕግስትን ይወስዳል፣ አስተዋይነትን ሁሉ ይነጥቃል። ስሜታዊነትና ቁጣ ማብዛትና ስለዚህ አይዞሽ፣ ውስጤ ያምናል በእውነት በጌታ ቤተክርስቲያን ተገናኝተን እንዲያው ከአንዱ መንበር ከአንዱ መሰዊያ የጌታን እውነተኛ ስጋና ደም መስዋዕቱን እንደምንበላ እንደምንጠጣ አምናለሁ። እግዚአብሔር ቢፈቅድልሽ። ከዛ ደግሞ እንድርሻለን እና እንዘምራለን።
እሺ። አሜን አሜን።
ለአሜን ግን በጣም አዜምሽ።
አሜን አሜን። አይ እግዚአብሔር ይርዳን እንግዲህ።
አንቺም ደግሞ ራስሽን እርጂ እንጂ እግዚአብሔር ይርዳኝ ብሎ ላጥ ማለት ምንድን ነው?
ኧረ አይደለም፣ ያወረዳል፣ እንረዳዳለን።
እንረዳዳለን። ጥሩ። ያው እግዚአብሔር ይርዳሽ፣ አይዞሽ። ምክንያቱም እስካሁን የተማርሽው ነገር ሁሉ አንቺም ብቻ አይደለሽም፣ በአንቺ ምክንያት ብዙዎች ተምረዋል፣ ብዙዎች ቤተክርስቲያን አውቃታል ብዬ አምናለሁ። ስለዚህ ፍሬውን ደግሞ ማየት እንፈልጋለን። እርግጠኛ ነኝ እዚህ ያለው 400 ምናምን ሰው ፍሬውን ማየት ይፈልጋል። እና ፍሬውን ደግሞ እንድናይ የእግዚአብሔር መንፈስ ቅዱስ ይርዳሽ። ምክንያቱም ፍሬ እንድታፈር የሚረዳ መንፈስ ቅዱስ ስለሆነ የቤተክርስቲያን አምላክ የቤተክርስቲያን ጠባቂ መንፈስ ቅዱስ ይርዳሽ።
አሜን አሜን።
በጣም አሪፍ። እና እኔ ምን ልታዘዛው ነው?
ምንም ዲያቆን
እ?
አይ ምንም። ደግሞ እንደው ዲያቆን እንትን እየነገርኳቸው ሰርጉ እንዴት ነበር ምናምን ሲሉኝ ባለቤትህን ሳያት በጣም ደስ ብላኝ ነበር። ደግሞ በጣም ቆንጆ ነች። ከዛ ሄጄ አቀፍኳት አልኳት። እሷን ነው መጀመሪያ አቀፍኩት actually እና አይታቀፍ አለኝ።
አይ እሱ ያው ከክብሩ አንጻር ነው። የጌታ ስጋና ደም አንድ ሰው ሲቀበል ያው ስጋውም ነፍሱ ነው የሚከብረውና በጣም ለጌታ ስጋና ደም ትልቅ ቦታ አለን። ታውቂያለሽ፣ በጣም ከምልሽ በላይ ትልቅ ቦታ አለን። ስለዚህ ትልቅ ቦታ ስላለን የጌታን ስጋና ደም ማክበራችን ነው ያ ምክንያቱም አንድ ሰው የጌታን ስጋና ደም ሲበላ ሲጠጣ ስጋውም ነፍሱም ትከብራለች በጌታ ጸጋ። እና እንዲያው ያንን ጸጋ ስለምንወደው፣ ስለምንፈራው፣ ስለምንጠነቀቅለት ልክ ከዛ አንጻር ነው። እና ይሄን ነገር በቃ ከክብራችን ከፍቅራችን የተነሳ ነው እንጂ እንዲያው በቃ እንድትሸሹ ያንን ሰው እንድትጠዩ እንደማይነካ ምናምን ለማለት አይደለም። በዕለቱ የከበሩ መሆናቸውን አንቺ እነሱ ምክንያቱም እነሱን የምታከብሪያቸው ሰው ናቸው እኮ፣ ግን በዕለቱ ስለበሉት ስለጠጡት ስጋና ደም ታከብሪያቸዋለሽ። እና ከዛ አንጻር ነው እንጂ የሆነ የሚያቃጥሉ የሚያስቀጽፉ በቃ ምናምን ሆኖ አይደለም። እና ከዛ አንጻር እዩ።
እና እንዴት ነው ካገባ በኋላ ድምፅ ተቀይሯል ወይስ ይዘምራል?
ኑሐሚን ግን ጨምረሻል። ኑሐሚን እንደው ብርትት ብለሻል፣
አይ ያው
በርትተሻል። ዘምር ልትይ ነው? እንደዛ ነው።
አዎ እንደው
አጠያየቅሽ ራሱ በጣም ጥበበኛ ሆነሻል። ወይ ጉድ! አሪፍ አሪፍ አጠያየቅ ነው። እንዲያው ካገባ በኋላ ድምፅህ እችን ነገር ቆይ ሌሎቹ እነግራቸዋለሁ። ዝም ብለው ዘምር ከሚሉኝ ካገባ በኋላ ብላችሁ ጀምሮ እላቸዋለሁ። በጣም እንትን ታራለች፣ ምንድን ነው ሆድ ታራራለች። እቺ አናገር በጣም ነው በቃ ሆድ የምታሳዝነው። አንድ አዝማችና አንድ ስኒም ብቻ ከምወደው መዝሙር እሱ ልበልልሽ እና ከዚህ በፊት ዘምሬልሽ ከሆነ አላውቅም። ብዙ ጊዜ ያው በስደት ስትሆኚ ፈተና መከራ አለ እና ይሄ መዝሙር በጣም ስደት ላይ ፈተናዎች መከራዎች ሲያጋጥሙኝ የምዘምረው መዝሙር ነው እና የትም ቦታ ብትሆኚ ሊዘመር የሚችል መዝሙር ነው። በእርግጥ ምክንያቱም መዝሙር ጸሎትም ነው፣ ምስጋና ነው። አሁን ሌሊት ነው ያው ኢትዮጵያ ስላልነው ድምፄ ቀስ አድርጌ ግን ልዘምረው። በባዕድ ሀገር አመልክሃለው፣ ፊቴን በምስራቅ እመልሳለሁ፣ በምቾት ቤቴም አስብሃለው፣ ምትክ የለህም ይህን አውቃለው። በባዕድ ሀገር አመልክሃለው፣ ፊቴን በምስራቅ እመልሳለው፣ በምቾት ቤቴም አስብሃለው፣ ምትክ የለህም ይህን አውቃለሁ። ጠላት ቢነሳ በነፍሴ ላይ የምታድነኝ ነህ ከሰማይ። የአንበሳ ጉድጓድ ቢሆንም ቤቴ ታዳጊ ነህ ቸር መድኃኒቴ። ማዳን የእግዚአብሔር ያንተ ብቻ ነው። ከእጅ ሊነጥቀኝ የሚችል ማነው? አንበሳው ትራስ ምቾት ሆኖኛል። ሰላም አምሽቼ ያው ነግቶልኛል። በባዕድ ሀገር አመልክሃለው፣ ፊቴን በምስራቅ እመልሳለሁ። በምቾት ቤቴም አስብሃለው፣ ምትክ የለህም ይህን አውቃለሁ። ምትክ የለህም ይህን አውቃለሁ። ምትክ የለህም ይህን አውቃለሁ። በጣም ወደ መዝሙር ነው። በጣም ይገርምሻል። በተለይ ከፋ ከፋ ሲለኝ፣ ሆድ ሲብሰኝ በስደት ሀገር ተኮኖ እና ለብቻ ወጣና መኪና ውስጥ ሆኜ የምዘምራት መዝሙር፣ 3 ሰዓት 4 ሰዓት እየነዳው የምዘምራት መዝሙር። ከዛ በኋላ የሚገርምሽ አዲስ ሶፍትዌር ጭኜ ያ የስንፍና ቫይረስ ወጥቶ፣ ያ ዝም ብሎ ግራ የመጋባት ቫይረስ ወጥቶ አዲስ ሶፍትዌር ጭኜ እመለሳለሁ። እና እንዲያውም በጣም ጨለማ ሌሊት ስለሆነ ነው እንጂ በደንብ እየጮኩኝ ብዘምርልሽ ደስ ይለኝ ነበረ። ግን ይኸው ነው እና አሪፍ መዝሙር ነው። በጣም ቆንጆ መዝሙር፣ ትልቅ መልእክት ያለው መዝሙር ነው። የሚያጽናና የሚያበረታ መዝሙር ነው እና ዝማሪያችን ይቀበለን ነው። አሜን። ከትዳር በኋላ ድምፄ ተበላሽቷል።
ኧረ እንደውም በጣም አምሮበታል ዲያቆን። ብትል ደግሞ ኧረ በጣም ሞገስ ጨምሮበታል። በጣም።
ኑሐሚን፣ ኑሐሚን አልተቻልሽም።
ትንሽ ወፈር ብሏል። Double ስለሆኑ ነው።
አዎ ሌሊት ሌሊት ነው። አሁን እውነት ነው። አሁን አንቺ single ና double ብለሽ ደግሞ እችን ቆርጠው ይኸው ቁጭ ብለው ስለ double ና single መጠጥ ሲያወሩ ተብሎ መከራ እንዳታሳየኝ።
አይ ውይ በጣም ዲያቆን ግን በእውነት ሚስትህ በጣም ቆንጆ ነች። በስመ አብ ወልድ።
ኧረ እባክሽ።
እግዚአብሔርን በጣም ቆንጆ ነች።
በጣም።
እንደውም ቲክቶክ ላይ ምናምን ሲያያት እንትን እያሉ ነበር።
ሜካፕ ተቀብታለች ምናምን ይላሉ። አረ natural ነው ፊቷ፣ ግን በጣም ቆንጆ ነች። በስመ አብ።
አዎ፣ ብዙ ሰው ሜካፕ ተቀባች እያለ comment ላይ እያየው በጣም ሳቄ ሳቄ መጥቶ ነበረ።
አረ natural ፊቷ ነው እያሉ እየመለሱ ነበር። Actually በጣም በስመ አብ። ደግሞ ደስ ስትል እኔማ አቀፍኳት እኮ በደንብ።
አዎ።
አይ
ቆንጆ ናት ይላሉ። እንኳን አሁን ይሄን አልሰማች ተኮራቢን ነበረ። ጥሩ ነው።
አይ ያው እንግዲህ መናገሪያ አይቀርም ሳገኛት።
አገኛቸዋለሁ። አይ እውነት ምሳ እንበላለን አንድ ቀን እንጋብዝሽ እና ግን ስታገኛት ግን አሁንም አሁኑ ቆንጆ ነሽ ካልሽ እኔ ጥያችሁ ነው የሚሄደው።
ላይ አንዴ ችግር የለውም ዲያቆን፣ አንዴ ነው።
የሚከፈለውን እከፍልና አንዴ ነው የምታያት።
አንዴ።
በቃ ምን እንዳደረግ መሰለሽ እንትን እናደርጋለን። ምንድነው record እናደርጋለን። እሱን ድጋሚ play
አንዴ ግን አሁን በደንብ ነግራት።
እና ግን ንገሪልኝ እንትን ምንድነው ሜካፕ ተቀብታለች እያሉ ብዙ ሰዎች የማይሆን ሀሜት ውስጥም ገቡ፣ ተፈተኑ እና ግን አንቺ ደግሞ በአይንሽ ስላየሻት ሲጀመር ቤተክርስቲያንም ስርዓቱ አይፈቅድላትም። አንድ እሷም ደግሞ ሜካፕ የምትወድ አይደለችም። ሁለት ምራቋን ተቀብታ የምትወጣ በጣም የተፈጥሮ ሜካፕ የምትቀባ ናት እና ይሄን I think ብዙ ሴቶች ቶሎ ይቸኩላሉ። I think comment ላይ እንዳየሁት ወንዶቹ በተለይ ደግሞ እኔ ለምን ወንዶቹ እንደሚቸኩሉ አልገባኝም።
ይመስላል። ለዛ እኮ ነው አሁን ፊቷ ጥርት ያለ ነው ምናምን እና አሁን ላይ ያው ብዙ ሴቶች እንትን ስለሚሉ ከንፈሯ naturally ቀላ ያለ ነው እና ብዙ ሴቶች ስለሚጠቀሙ ያው የእሷም እንግዲህ አስተካክሎ ስለፈጠራት ነው። እኔ actually በደንብ በቅርበትም ስላየኋት እያልኩ የነበረ ባለፈው። ዲያቆን ግን የት ነው ያገኛችሁት? እንደው
ድምፅሽ ይቋረጣል ኑሐሚን።
Okay፣ አሁን አይሰማም?
ኧረ እኔ አውቄ ነበረ። አንቺ ደግመሽ አሁን አይሰማም ትላለች እንዴ? በእናታችሁ።
አይ ያው comment ላይ እኔማ ሚስጥር እንትን እንዳል ብዬ ነበረ ዝም ያልኩት። እሺ ችግር የለውም ይቆራረጥ። ዲያቆን እንግዲህ እርሶ ጋር ከደረሰ
ችግር የለውም እንገባለን። እንግዲህ ወደ አሜሪካ እንመለስ፣ ጾሙ ይለፍና ወይ ደግሞ ጾሙ ሳያልፍም መግባት እንችላለን። Live
Live አብራችሁ ወይ ደግሞ በደንብ ጾሙ ካለፈ በኋላ እንዴት እንደተገናኛችሁ አሁን መስማት እንፈልጋለን። ብዙ ብዙ እንዴት ያው ባለፈውም እየነገርከኝ ነበረ ሰርግ ካሰባችሁ በኋላ ብዙ ፈተናዎች እንዳጋጠሟችሁ ምናምን እና በደንብ ታሪኩም በደንብ መስማት እንፈልጋለን። ወይ ዩቲዩብህ ላይ በደንብ ቁጭ ብላችሁ አውርታችሁ ብትለቁልን።
አሁን እንደሱም ሀሳብ ስላለን ጥያቄዎች ብዙ ጥያቄዎች አሉ። ሰውም በይሄን ይሄን ነገር ይሄን ነገር ይሄን ብጠየቅ ምናምን እያለ ይጽፉልኛል እና ይሄን ነገር በቃ ቁጭ ብለን discuss አድርገን አሮ ነው ከኛ ህይወት ምን እንደምትማሩ ባላቅም፣ ግን at least ለወጣቱ የሆነ እንደ ወጣት ሆኖ ሲወራ ጥሩ ነው ብዬ አምናለሁ። እና እስቲ እናደርጋለን፣ ችግር የለም። ወይ እንደዚህ live እንገባና የጠይቁን መርሃ ግብር እናዘጋጃለን።
እንደዛም እና ዩቲዩብ ላይም እንጠብቃለን በደንብ ሁለታችሁም ጾሙ ካለፈው።
አዎ መልካም። እስቲ ችግር የለውም። እሺ ኑሐሚንዬ።
እሺ።
በይ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። በነገሮች ሁሉ እግዚአብሔር ይርዳሽ። የአባቶቻችን አምላክ ብርታት ይስጥሽ፣ ጥበብ ማስተዋልን ያድልሽ እና በቅርቡ ደግሞ እግዚአብሔር እንደምናመሰግን በአንቺ ምክንያት ደግሞ በአንቺ ነፍስ መጨመር ደግሞ እልል ብለን ነጫጭ ለብሰን እንደ መላእክቱ እንደምንዘምር ዙሪያሽ ከበን እርግጠኛ ነኝ። ከአሜሪካ እመጣለሁ። አንቺ ብቻ ያው መጣው ልቀላቀል ነው ወይን
እሺ።
እ?
እሺ ያው መጀመሪያ ላንተ እነግርሃለሁ እንግዲህ።
ያው ምክንያቱም ትኬት ማስታከስ ስላለብኝ እንዲሁም የዛን ጊዜ የምትጠመቂ ከሆነ በቃ እኔው ቀድሼ እንዲሁም ከፈቀዱልኝ ቀድሼ ነው አቁርቤ የምትጠመቂው።
እሺ።
ዝም ብሎ እሺማ የለም፣ በደንብ ከልብሽ እሺ በይ እንጂ።
እሺ እንግዲህ።
አንዳንድ ቦታ ላይ ታዜሚያለሽ፣ እንትኑን በዜማ ታደርጊዋለሽ። እቺ ጥያቄ ላይ እና አይዞሽ፣ እግዚአብሔር ይርዳሽ። I know ብዙ ጫና ብዙ pressure እንዳለ I understand አውቃለሁ። ግን አንዳንድ የሚገርምሽ ነገር ትጋት ይፈልጋል፣ ብርታት ይፈልጋል፣ ቆራጥነት ይፈልጋል፣ ወሳኝነት ይፈልጋል። በቃ ዛሬ ነው፣ ዛሬ ነው ያለሽ ጊዜና ስለዚህ ከልብሽ ቆራጥነት ያስፈልጋል። አንዳንዴ ራሳችንን የምናደክም ራሳችን ነን። መንፈስ ቅዱስ እያገዘን፣ መንፈስ ቅዱስ እየረዳን ራሳችን ወደኋላ የምንጎትት ግን እኛ ነን እና ቁርጥ አድርጎ ጭክን ማለት ያስፈልጋል። መጀመሪያ ግን ከራስ ጋር መማከር ያስፈልጋል በደንብ አይደለ? ጊዜ መስጠት ጫና ምናምን አይደለም። አደራ ይሄ ጫና እንዲበዛብሽ ወይ የሆነ ሸክም ማሸከም አይደለም። ግን ግቢያው ደግሞ አናቅማ ወደ እግዚአብሔር መቼ እንደምንሄድ። ስለዚህ በቃ ለዚህ ነው መጽሐፍ ቅዱስ የመዳን ቀን በቃ አሁን ነው ዛሬ ነው የተባለው ለዛ ነው። ነገ ከነገ ወዲያ እያልሽ ቀጠሮ የምትይዥበት ዋስትና የለሽም። ስለዚህ ይሄ የተነሳሳው ልብሽ ያለ ምክንያት አይደለም ብዬ አምናለሁ። በ game ተጀመረ ግን አይደለም። እግዚአብሔር ያንን ተጠቅሞ በውስጥሽ ያለውን ነገር ይኸው እዚህ ደረሰ። ልታገኛቸው የማታስቢያቸውን ሰዎች ያገኘሽ፣ ጭራሽ እኔ ሰርግ ላይ መጣሽ እና እዩ የእግዚአብሔርን እንትኑን ይሄ dot ኦቹን አገጣጥሚያቸው ነው አሚንዬ፣ dot ኦቹን ብልህ ሴት ሆነሽ አገጣጥሚያቸው። ስለዚህ ራስሽን በደንብ ማበርታ። በተለይ አሁን ይሄ ጾም ላይ ደግሞ አላቅም ትጹሚ የሆነ አጹሚ አላቅም፣ ግን ጾምና ጸሎት ደግሞ በጣም ከእግዚአብሔር ጋር ትልቁ ኔትወርክ መገናኛ broadband fiber እሱ ነው። በደንብ አድርገሽ ከራስ ጋር የመወያየት፣ ከራስ ጋር የመመካከር፣ የአባቶች አምላክ እርዳኝ፣ የነ አብርሃም የነ ይስሐቅ አምላክ እርዳኝ፣ የነ ጳውሎስ አምላክ እርዳኝ እያልሽ ደግሞ በርሽን ዘግተሽ ደግሞ ከእግዚአብሔር ጋር የምትገናኝበት፣ የምታወሪበት፣ የምትጸልይበት ትልቁ weapon ሽ መሳሪያ ጸሎት ነው። ከዛ በኋላ እግዚአብሔር ምንም ምንም ችግር የለውም። በደንብ በደንብ ነገሮችን በደንብ ምቹ ያደርግልሻል መንገዱን ሁሉ እና ይኸው ነው።
እሺ እንግዲህ።
አዎ፣ አገኝሻለሁ። ቆይ ኑሐሚን ያገኝሽና እናወራለን። I think ይሄ ሚዲያው ብዙ አይመችም። I understand። እና በአካል ተገናኝተን ስልካችን off አድርገን፣ እኔ ብዙ ይሄ live በመግባት አላምንም ታውቂያለሽ። ብዙ እንደዚህ በቃ የበላሁትን የጠጣሁትን ያልኩበትን ሁሉ live አላስተላልፍም። ብዙ እሱ ነገር ብዙ አይደለሁም እኔ እና አንዳንዴ privacy የሚያስፈልጋል ብዬ አምናለሁ። ሁሉ ነገር አደባባይ አይወጣም። አደባባይ አወጣሽ ማለት ፈተና ውስጥ ገባሽ ማለት ነው። አሁን የሚገርምሽ የእኔን ሚስት ማን ያውቃታል? ማንም ማን ያውቃታል? ሚዲያ ላይ ውር ውር አትል፣ ብዙ የሚያውቃት ሰው የለም። እኔና እሷ ግን ጓደኝነቱ እንትን ማለት ቆይተናል። ማንም አያውቅም። ግን ለምን ቢታወቅ ፈተናውን አስቢው፣ የመከራውን ብዛት የፈተናው ብዙ ሰዎች ሚዲያ ላይ ህይወታቸውን አውጥተው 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 የሚበሉት አልቀረ፣ የሚለብሱት አልቀረ፣ የሚዝናኑበት አልቀረ። ይህም ሁሉ አውጥተው ግን አልዘለቁም። በጣም መሰናክል በመሰናክል ነው የበዛባቸው እና ስለዚህ ልባም ሴት ሆነሽ በጣም መንፈሳዊ ህይወትሽ ላይ በተለይ በጣም ፈተናው ስለሚበዛ በሚዲያ ያለውን በሚዲያ ለሚዲያ የሚገባውን ብቻ፣ ለሚዲያ የሚገባውን የሚመጥነውን ብቻ፣ የማይመጥነውን የማይገባውን ደግሞ በልብሽ ቤትሽን ዘግተሽ ማድረግ ነው። ይሄ ለወደፊት ህይወትሽም ለግል ህይወትሽም በጣም በጣም የሚጠቅምሽ ነገር ነው። I think የ social media ብዙ ሰውን በቃ focus እንዳያደርግ አድርጎታል ህይወቱ ላይ። በቃ ሁሉ ነገር ሚዲያ ላይ ወጥቷል። ሁሉ የብዙዎች ሰዎች ህይወት የታወቀ ነው። አሁን በቃ ሁሉ ነገር ምንም ነቢይ መሆን አያስፈልግም። ነቢይ መሆን አያስፈልግም። አሁን ሰዓት ምንም በቃ አይቶ መናገር ነው። ኑሐሚን ይሄ ናት ህይወቷ፣ ኑሐሚን በዚህ ነው የምትገባው፣ በዚህ ነው የምትወጣው፣ ይሄ ነው የሚያስደሳት፣ ይሄ ነው የሚከፋት የሚለው ነገር ማወቅ ቀላል ነው በአሁን ሰዓት። እና ብርትት በይ፣ ፈተና እንዳይበዛብሽ። በተለይ ብዙ ነገሮችሽን በጸሎት በሚስጥር ይዘሽ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ከስላሴ ጋር ተነጋገሪ። እሺ፣ እግዚአብሔር በውስጥ የነገርሽውን በአደባባይ ይመልስልሻል። በሚስጥር የነገርሽውን በአደባባይ ከፍ አድርጎ ያሳይሻል። ሰዎች እስኪገረሙ ድረስ እንዴ መቼ ከመቼው እንዴት ሆነ እስኪሉ ድረስ እግዚአብሔር ከፍ ያደርግሻል። Already ግን ቀድመሽ እግዚአብሔር ከፍ ከማድረጉ በፊት ራስሽን ከፍ ካደረግሽ፣ እግዚአብሔር አንቺን ከመግለጡ በፊት ራስሽን መግለጥ ከጀመርሽ በቃ ፈተናው ይበዛል እና በርቺ ለማለት ነው። በጣም አመሰግናለሁ። ሰላም እግዚአብሔር ከአንቺ ጋር ያሁን ነው። አሚን። አይኖ እንቅልፍ የለሽም። አንዳንዴ ቀዝቃዛ ውስጥ እግርሽን ነክረሽ ቁጭ ያልሽ ነው ይመስለው። በረዶ አስረሽም ወገብሽ ላይ የተቀመጥሽ ነው ይመስለኝ። አንዳንዴ ምንም እንቅልፍ የለሽም፣ ብርቱ ነሽ። ይሄንን ብርታትሽን አገር የሰፈሩ ጠባቂ እንደሆንሽ ነው እኔ የሚሰማኝ። ሌባ አሁን በዚህ ሰዓት ሰው ሁሉ እያንኮራፋ አንቺ ነሽ የምትጠበቂላቸው። ይሄ ደግሞ ትልቅ ጸጋ ነው ለሁሉ መትረፍ።
አይ ያው የምተኛበት ሰዓት እኮ እንትን ስለሆነ ተኝቼ ስለምገባ ነው።
ኦ ነው እንዴ? Okay። ኦ ቀን ላይ ስለምተኝ ነው።
Actually ከግቢም ለምዶብኛል መሰለኝ። በጊዜ መተን እንተኛና ከ class 11 ሰዓት እንደወጣን ከዛ ማታ 5 ሰዓት ምናምን እንነሳለን። በቃ በዛው እንትን እንላለን።
Okay። አይ አሪፍ። እንግዲህ ሰፈሩን አስከፊ፣ የሰፈሩ ጥበቃ ሆነሽ እኔ ስለማልተኛ እኔ እጠብቅላቸዋለሁ ብለሽ እንደዛ አድርጊ።
እሱም አይቀርም እንግዲህ።
አዎ፣ መልካም ነው። አሚን። ያገኝሻለሁ። እሺ፣ እግዚአብሔር ይፍቀድና።
እሺ፣ እሺ።
አመሰግናለሁ በጣም ስላስገባሽ። እግዚአብሔር ያክብርልኝ። እሺ፣
እኔም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እሺ፣ አሜን፣ አሜን። እሺ።